ጤና ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ። ኢቲቪ አራት ማዕዘን ዜናችን ተጀምሯል። አርዕስተ ዜና አስቀድማለሁ። በ2011 በኢኮኖሚ፣ በፖለቲካ እንዲሁም በዜጋ ተኮር ዲፕሎማሲ ስራዎች ላይ ስኬታማ ተግባራት ማከናወናቸውን ኢትዮጵያን በተለያዩ ሀገራት የሚወክሉ አምባሳደሮች ገለጹ። በደቡብ ክልል ቤንች ሸኮ ዞን የአደረጃጀት ጥያቄን መነሻ በማድረግ ተፈጥሮ የነበረውን ግጭት ተረጋግቶ አስተማማኝ ሰላም መስፈኑን የዞኑ አስተዳደር አስታወቀ። በቡርኪና ፋሶ የሴቶች የመሬት ይዞታ ባለቤትነት መብት መረጋገጥ ምርታማነትን ለማሳደግ እንዳገዘ የግብርና ዘርፍ ባለሙያዎች ገለጹ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በ28ኛው የዓለም ኢኮኖሚ ጉባኤ ላይ ለመሳተፍ ወደ ደቡብ አፍሪካ ኬፕ ታውን አቀኑ። በአፍሪካ ምጣኔ ሀብታዊ ጉዳዮች ላይ በሚመክረው በዚህ ዓለም አቀፍ ጉባኤ ከ100 በላይ ሀገራት የተውጣጡ ከ1000 በላይ የሀገር መሪዎች፣ ባለሀብቶችና የቢዝነስ የስራ ኃላፊዎች ይሳተፋሉ ተብሏል። ጉባኤው በአራተኛው የኢንዱስትሪ አብዮት አካታች እድገትና የወደፊት ተስፋ መፍጠር በሚል ጭብጥ ላይም ይመክራል። ለ3 ቀናት ደቡብ አፍሪካ ኬፕ ታውን በሚካሄደው የዓለም ኢኮኖሚ ጉባኤ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያን ኢንቨስትመንት አማራጮችና መልካም እድሎች በማስተዋወቅ ለአፍሪካ ኢንዱስትሪ እድገት የበኩላቸውን አስተዋጽኦ እንደሚያበረክቱም ይጠበቃል። ዘገባው የሪፖርተራችን አባይነህ ጥላሁን ነው። በደቡብ ኮሪያ፣ ጃፓንና እስራኤል ጉብኝት አድርገው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቱ መሪዎች ጋር ግንኙነትን ማጠናከር በሚያስችሉ ጉዳዮች ላይ መምከራቸው የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ከሀገራቱ መሪዎች ጋር ከመምከር ባለፈም ከተለያዩ ኩባንያዎች ኃላፊዎች ጋርም ተወያይቷል። የተለያዩ የቴክኖሎጂ ኩባንያዎችንም ጎብኝቷል። ከጎበኟቸው ኩባንያዎች መካከልም አብዛኛዎቹ በቴክኖሎጂና ፈጠራ ላይ የሚሰሩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ቆይታቸው ከሳምሰንግ ኩባንያ ምክትል ወንኪዮንግ ኪም ጋር በቴክኖሎጂና በኢንቨስትመንት በሚሳተፉበት ሁኔታ ላይ ተወያይቷል። የኮሪያ የሳይንስና ቴክኖሎጂ ዩኒቨርሲቲንም ጎብኝተዋል። በተጨማሪም የኤልጂ የቴክኖሎጂ መንደርን የጎበኙ ሲሆን አዳዲስ የቴክኖሎጂ ፈጠራዎችንም መመልከት ችሏል። በጃፓን በነበራቸው ቆይታቸው ደግሞ የቶሺባ ኢነርጂ ሲስተም ሶሉሽንን መጎብኘት ችሏል። በእስራኤል ጉብኝታቸውም የሀገራቱ ትብብር በሳይበር ቴክኖሎጂ ድጋፍ የታገዘ እንዲሆን ጠይቀዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራቸው ድጋፍ እንደምታደርግ ነው የገለጹት። በኢኖቬሽንና ቴክኖሎጂ እንዲሁም በመከላከያ ሚኒስትሮች የተመራ ልዑክም በኢየሩሳሌም የሚገኘውን የእስራኤል የሳይበር ማዕከል ጎብኝቷል። ተመልካቾቻችን፣ እነዚህን ሁነቶች መነሻ በማድረግ የጠቅላይ ሚኒስትሩ ጉብኝት በቴክኖሎጂ መስክ ማተኮሩ ያለው ሀገራዊ ፋይዳ ምንድን ነው የሚለውንና ተያያዥ ሀሳቦችን ልናነሳላቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያን እዚህ ስቱዲያችን ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ ከእስራኤል ጉብኝት ከጠቅላይ ሚኒስትሩና ከልዑካኑ እንጀምርና እስቲ የሀገሪቱን የሳይበር ማዕከል ጎብኝታችሁ ነበር፣ የእስራኤልን የሳይበር ማዕከልና እስቲ ጉብኝታችሁ ምን ይመስል ነበር? ለኢትዮጵያ የሚኖረው ፋይዳስ ምን ሊሆን ይችላል?
እሺ፣ አመሰግናለሁ። የእስራኤልን የሳይበር ዳይሬክቶሬት የሚባል የሳይበር ማዕከላቸውን ከክቡር የመከላከያ ሚኒስትራችን ክቡር አቶ ለማ ጋር ሆነን ነው የጎበኘናቸው። ማዕከሉ የተቋቋመው ገና 6 ዓመቱ ነው። ግን ከዛ በፊት በተለያየ ቦታ ተቆራርጦ የነበረውን የሳይበር ክትትል የሚያደርጉበትንና በተለይ ሀገራቸውን ከሳይበር ጥቃት የሚጠብቁበትን የተለያዩ በየተቋሙ ያሉትን አሰባስቦ እኛ የጎበኘነው ማዕከል የፈጠሩት የዛሬ 6 ዓመት ነው። ያ ማዕከል ግን አሁን ዓለም ላይ አንደኛ ደረጃ በሚባል መልክ አጠቃላይ የሳይበር ዓለሙን የሚከታተሉበት፣ የሚቃኙበት፣ የሚከላከሉበት ሁኔታ ነው ያለው። ለምሳሌ ከጥቂት ወራት በፊት የሐማስን የሳይበር ጥቃት ለእስራኤል ላይ ጥቃት የሚያደርስበትን አንድ ማዕከል ላይ ጥቃት አድርሰዋል እስራኤሎች እና ያንን ሁሉ የደረሱበት ሁኔታ ገለጻ አድርገውልናል። ስለዚህ አሁን ባለንበት ዓለም ጥቃቶችና ጦርነቶች የሚካሄዱት በ physical በቁሳዊ ዓለም በ military ብቻ ሳይሆን በሳይበር መሆኑን እና በተለይ ወደ እስራኤል የሚመጡ ከተለያዩ ሀገሮች ወደ እስራኤል የሚመጡትን የሳይበር ጥቃቶችን real time ላይ ኦንላይን የሚያዩበት፣ እዛ እንኳን ሆነን ባለንበት በተለይ ከአንዳንድ ሀገራት አራት አምስት ከሚሆኑ ሀገራት ቀጥታ ወደ እስራኤል የሳይበር ጥቃት የሚመጡበትን level ኣቸው low ቢሆንም፣ በጣም አነስተኛ ቢሆንም፣ ያንን real time እናይ ነበረ። ሌላው የፋይናንስ ሴክተራቸውን አጠቃላይ የእስራኤልን ብቻ ሳይሆን የአሜሪካንን የአውሮፓንም ጭምር የፋይናንስ ተቋማቶችን፣ የባንክ system ኦችን ከሳይበር የሚከላከሉበት ማዕከል ነው ያ ማዕከል። ስለዚህ በአሜሪካም፣ በአውሮፓም፣ በላቲን አሜሪካም፣ በኤዥያም ያሉ ትልልቅ የባንክ መሰረተ ልማቶች፣ የባንክ system ኦች የእስራኤልን የሳይበር መከላከያ ኃይልን በመጠቀም የራሳቸውን ጥበቃ ያደርጉበታል። ሌላው እዛው ያየነው የ energy sector ኣቸውን፣ የ infrastructure ኣቸውን፣ የቴሌኮም system ኣቸውን፣ የውሃ የጋዝ system ኣቸውን፣ አጠቃላይ የእስራኤልን የመሰረተ ልማት system ኦች በኢንተርኔት በቴክኖሎጂ የተሳሰሩ ከመሆናቸው የተነሳ ከነዚህ ጥቃቶች ከሌላ ዓለም ሊመጣ የሚችል፣ ከውስጥም እንኳን ሊሆን የሚችል ማናቸውንም ጥቃቶች የሚከላከሉበት መሆኑን አይተን ትልቁ እዛ ማዕከል ያየነው ይሄ ሳይበር የሚባለው ዝም ብሎ ከ ICT ጋራ ከ social media ጋራ ብቻ የተገናኘ አይደለም። መሰረተ ልማቶቻቸውን፣ የ energy system ኣቸውን፣ የጋዝ system ኣቸውን፣ የፋይናንስ system ኣቸውን፣ የቴሌኮም system ኣቸውን አጠቃላይ የሚከላከሉበትና የሚጠብቁበት ማዕከል ነው። በጣም በጣም sophisticated advance ያደረገ ማዕከል መሆኑን አይተናል።
መልካም። እስቲ ከዚህ ቀደምም ጠቅላይ ሚኒስትር ዶክተር አብይ አህመድ ቻይና በነበራቸው ቆይታ የአሊባባ የቴክኖሎጂ ኩባንያን ጎብኝተዋል። ከኃላፊዎቹም ጋር የተለያዩ ውይይቶችን አድርገው ነበርና እስቲ የአሁኑ ጉብኝት ደግሞ አብዛኞቹ ያነጋገሯቸው ባለሀብቶች ከቴክኖሎጂ ጋር በተያያዘ የሚሰሩ ናቸውና እስቲ ምንድን ነው አንደምታው፣ ምክንያቱ ምንድን ነው?
እንግዲህ አጠቃላይ አሁን ያለንበት ዓለም የ service industry ዓለም ነው። ምናልባት የዓለማትን የአካሄድ evolution ኣቸውን ብንመለከት በተወሰነ ወቅት ከግብርና ብቻ በሚመነጭ ሀብት ነበር ዓለም ይተዳደር የነበረው። ከዛ በፊት በእርግጥ በአደን በተለያየ ነው። ከዛ በኋላ ኢንዱስትሪ አብዮት መጥቷል። ከኢንዱስትሪ አብዮት በኋላ አሁን ያለንበት የአራተኛ ኢንዱስትሪ 4.0 የምንለው ነው። ለምሳሌ ሶስተኛ ኢንዱስትሪ አብዮት የምንለው በ1960ዎቹ አካባቢ የተጀመረው ከኢንተርኔት ከመምጣቱ ጋር ተገናኝቶ፣ ኮምፒውተር ከመምጣቱ ጋር ተገናኝቶ የ automation ነበር። አሁን ግን ሙሉ በሙሉ ዓለምን እየመራ ያለው የ ICT ዘርፍ ነው፣ የ service industry ዘርፍ ነው፣ የ innovation ዘርፍ ነው፣ የቴክኖሎጂ ዘርፍ ነው። ስለዚህ ክቡር ጠቅላይ ሚኒስትራችን ሀገራችን እንድታድግ ሲያስቡ የማደጉ ትልቁ ቁልፍ አሁን በቴክኖሎጂ እጅ ነው ያለው። ይሄ ማለት ቴክኖሎጂ የሚባለው ነገር የራሱ ዘርፍ ያለው ብቻ አይደለም። ግብርና ይደግ ብለን ብንል ግብርና የሚያድገው በቴክኖሎጂ ተደግፎ ነው። ማዕድን ይደግ ብለን ብንል ማዕድን የሚያድገው በቴክኖሎጂ ተደግፎ ነው። ስለዚህ እንዲያውም የአንዳንድ የእኛንም ሀገር ጨምሮ የሁሉንም ሀገራት እድገት ደረጃቸውን የሚወስኑት ያላቸው ሀብት መጠን፣ ያላቸው ማዕድን መጠን ሳይሆን ምን ያክል ቴክኖሎጂን ተጠቅሞ ሕዝባቸውን ወደ ስራ ለውጠዋል ወይ ደግሞ ስራ እንዲሰሩ አግዟል። ቴክኖሎጂን ተጠቅሞ ምን ያክል ግብርናቸውን አዘምነዋል፣ ቴክኖሎጂን ተጠቅሞ ምን ያክል ማዕድን ዘርፋቸውን አዘምነዋል ነው የሀገራትን የእድገት ደረጃ የሚወስነው። ስለዚህ ክቡር ጠቅላይ ሚኒስትር ከዚህ በፊትም እንዳልሽው ቻይናም የሄዱ ጊዜ አሊባባን ጋራ ሌሎችም የቴክኖሎጂ ተቋማቶችን ጎብኝተናል። አሁንም ባደረግነው ጉብኝት ኮሪያም ስንሄድ፣ ጃፓንም ስንሄድ፣ እስራኤልም ስንሄድ ክቡር ጠቅላይ ሚኒስትር serious attention የሰጡት ቴክኖሎጂ ተቋማትን፣ እነዚህ ቴክኖሎጂ ተቋማትን መጎብኘት ብቻ አይደለም፣ ሀገራችን መጥተው እኛን እንዲያግዙ፣ በሀገራችን መጥተው invest እንዲያደርጉ። አሁን ጃፓን፣ ኮሪያ በጣም ብዙ ባለሀብቶችን አነጋግረናል። የሳምሰንግን፣ የኤልጂን፣ የሃዩንዳይ፣ የቶሺባ፣ የአይሱዙ የተለያዩ ተቋማቶችን የጎበኘናቸው ተቋማቶች በሙሉ በኮሪያም ሆነ በጃፓን በእስራኤልም ከፍተኛ የሆነ ቴክኖሎጂን በመጠቀም ሀገራቸውን ያሳደጉ ናቸው። ስለዚህ አሁን ሀገራቸው አድገው almost mature አድርጓል። በእርግጥ እድገት አይቆምም፣ ተጨማሪ እድገቶች ሊመጡ ይችላሉ። ግን እነዚህ ኩባንያዎች ሀገራችን ኢትዮጵያ መጥተው እንዲያግዙ ለምሳሌ ማሪቡን የሚባል company ስራ አስፈጻሚ ጋር ውይይት አድርገናል። ጃፓን ሀገር ሀገራችን መጥተው ማዕድን ላይ invest እንዲያደርጉ፣ የእኛን ሀገር ሰሊጥና ቡና ኤክስፖርት ያደርጋሉ ወደ ጃፓን። ያነሳንላቸው ቡናንና ሰሊጥን ጥሬ ኤክስፖርት ከማድረግ ይልቅ ኢትዮጵያ መጥተው value addition ላይ እንዲሰሩ፣ agro processing ላይ እንዲሰሩ፣ packaging ላይ እንዲሰሩ። አሁን ጥሬ ቡና ወደ ውጭ ሀገር ስንልክ value add value ያለው ነው ምንልከው። Value ን እዚህ ማስቀረት ስንችል፣ ለተጨማሪ የስራ እድል መፍጠር ስንችል እንዳለ ጥሬ ነው ኤክስፖርት እያደረግነው። ዘይት ግን ሰሊጥን ጥሬ ኤክስፖርት አድርገን ዘይት እንደገና import እናደርጋለን። ስለዚህ ይህን ሁሉ መቀየር የሚችል ነበር engagement ኣችን። ስለዚህ
መልካም ዶክተር፣ ከዚህ ጋር አያይዘው የመጨረሻ ጥያቄ ነው። በቀጣይ ሀገራችን ከዚህ ከቴክኖሎጂው አጠቃላይ ከእርስዎ ገለጻ ካደረጉትና የጠቅላይ ሚኒስትሩ ጉብኝት በቀጣይ ከቴክኖሎጂ ዘርፍ የምንጠብቅ በተለይ ልማቱን ከማሳለጥ አንጻር?
ትልቁ ነገር እንግዲህ ይሄ ነገር በውይይት ብቻ በጉብኝት ብቻ የሚቆም አይደለም። ከተቋማቶቹ ኃላፊዎች ጋር የተነጋገርነው። ከዚህ ቀጥሎ እነሱ ወደ ኢትዮጵያ መጥተው የእኛን ኢኮኖሚ የሚያግዙበት ግብርናችንን፣ የጤና ዘርፋችን፣ የኮንስትራክሽን ዘርፋችን፣ የማዕድን ዘርፋችንን፣ የ ICT ዘርፋችንን በተለይ ሀብትን ከመፍጠርና የስራ እድልን ከመፍጠር አኳያ እንዲያግዙን ነው ክቡር ጠቅላይ ሚኒስትር ደጋግሞ ሲያነሱ የነበሩት። ይህንን ኃላፊነት ወስደን የኢኖቬሽንና ቴክኖሎጂ ሚኒስቴር የጎበኘናቸውን ተቋም ብቻ ሳይሆን ሌሎቹንም አካተን ይህንን በቴክኖሎጂ የተደገፈ የሀገራችን እድገት ለማፋጠን ጠንክረን እንሰራለን ብዬ ተስፋ አድርጋለሁ።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። በ2011 በኢኮኖሚ፣ በፖለቲካ እንዲሁም በዜጋ ተኮር ዲፕሎማሲ ስራዎች ላይ ስኬታማ ተግባራት ማከናወናቸውን ኢትዮጵያን በተለያዩ ሀገራት የሚወክሉ አምባሳደሮች ተናገሩ። በቀጣይ የገጽታ ግንባታ ላይ በማተኮርም የውጭ ኢንቨስትመንትን ለመሳብ እንደሚሰሩ ነው የተናገሩት። ቶማስ ኃይሉ ዝርዝር አዘጋጅቷል።
በጀርመን በርሊን የኢትዮጵያ አምባሳደር ሆነው ከወራት በፊት የተሾሙት አምባሳደር ሙሉ ሰለሞን እሳቸው ስራ ከጀመሩ ጀምሮ ከቢዝነስ ዲፕሎማሲ እስከ የፖለቲካ ትብብርን የሚያጠናክሩ ተግባራትን በዓመቱ ስለማከናወናቸው ይናገራሉ።
የ political ዲፕሎማሲንም አስመልክቶ የእኛ ሚኒስትር ወደዛ መጥተዋል። በ state ሚኒስትሩ አማካኝነት ጉብኝት ተካሂዷል። እንደዚሁም ደግሞ ከዚህም ከጀርመንም ወደ ኢትዮጵያ የመጡ አሉ። Delegation ይዘው የ business delegation፣ እንደዚሁም እዛው ባለንበትም በጣም ብዙ ትልልቅ ስራዎችን በ political diplomacy፣ በ economic diplomacy፣ እንደዚሁም ደግሞ በ public diplomacy እና በዳያስፖራ ዲፕሎማሲ ስንሰራ ቆይተናል።
ሌላው ከኢትዮጵያ ጋር በአባይ ወንዝ የዘመናት ታሪክን የምትጋራው ግብጽ አምባሳደር የሆኑት አምባሳደር ዲና ሙፍቲም በተለይ በኢትዮጵያና ግብጽ መካከል ፍትሐዊ የዓለም አቀፍ የወንዝ አጠቃቀም ጋር በተያያዘ የተፈረሙ ስምምነቶች የትግበራ ጉዞ እስከ የትብብር ዲፕሎማሲ ተግባራትን ስለማከናወናቸው ተናግረዋል።
ከግብጽ ጋር በተፈጥሮ በውሃ እንደተሳሰርን ይታወቃል። ከአንድ ውሃ ነው የምንጠጣው። ረዥም ደግሞ ታሪካዊ ግንኙነት አለን። ከ83 ዓመት በላይ ግንኙነት አለን። ዲፕሎማቲክ ግንኙነት ከመሰረትን ወዲህ በእስካሁኑ ሂደት ከ30 በላይ ስምምነቶች የተፈራረምናቸው አሉ። እነዚህን ስምምነቶች በመተግበር ረገድ ብዙም ፍጥነት አልነበረም። አሁንም ቢሆን አብዛኛውን ጊዜያችንን በዚህ በግድቡ ዙሪያና በግድቡ አያያዝ ዙሪያ የነበሩ ልዩነቶችን ለማቅለል የምናደርጋቸው ውይይቶች ናቸው የሚበዙት።
በንግድና ኢንቨስትመንት እንዲሁም ዲያስፖራው ለሀገሩ የሚያደርገውን ተሳትፎ የማሳደግ ሰፊ ስራ በመሰራቱ በዚህ ደግሞ ተጨባጭ ውጤት ስለመመዝገቡ የሚናገሩት ደግሞ በአሜሪካ ዋሽንግተን የኢትዮጵያ አምባሳደር ፍጹም አረጋ ናቸው።
ከአሜሪካ ጋር መንግስት ለመንግስት ያለውን ግንኙነት የማጠናከር ነው። ሁለተኛው ደግሞ በንግድና ኢንቨስትመንት ዙሪያ ቱሪዝምን ጨምሮ ያለውን የማጠናከር ነው። ሶስተኛው በዲያስፖራ ተሳትፎ ዙሪያ የነበረው ነው። አራተኛ ደግሞ መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ ክትትልና ድጋፍ በማድረግ የተሰሩ ስራዎች ናቸው።
አምባሳደሮቹ ከተመደቡባቸው ሀገራት ጋር ያለን ግንኙነት ማጠናከር፣ ለዜጎች ጠበቃ መሆን እንዲሁም በንግድ ኢንቨስትመንትና ቱሪዝም ኢትዮጵያ ያላትን ምቹ ሁኔታ ማስተዋወቅ በቀጣይ በትኩረት የሚሰሩበት ስራ ስለመሆኑም ተናግረዋል።
ግንኙነታችንን በሁለገብ በኢኮኖሚ ዘርፍ፣ በቴክኖሎጂ፣ በማህበራዊ ዘርፍ ማጠናከር ነው። በህዳሴ ግድብ ዙሪያ ያሉትንም issue ዎችን መጨረስ ነው። በተረፈ እዛ ያሉትን ዜጎቻችንን መርዳት ነው።
አሁን ባለፈው ያ የተጀመረው ነው። ሚኒስትሩም እዛ መጥተው እንዲቀጥሉ የጋራ ኮሚሽን ተፈርሟል። ያን ደግሞ የጋራ ኮሚሽን የተፈረመውን አሁን በቀጣይ እዚህ የሚካሄድ ስብሰባ አለ። ጀርመንም በሚኒስቴር ደረጃ የሚካሄድ ስራ አለ። ስራውን እያካሄድን ነው። የዚያ የቀጣይ ስራዎች አልቆሙም። በዛ ላይ የተስማሙባቸው ጉዳዮች እየተሰሩ ናቸው።
በንግድና ኢንቨስትመንት ዘርፍም ተጨባጭ የሆኑ እንቅስቃሴዎች የታዩበትና ኢትዮጵያ ውስጥ ኢንቨስት ለማድረግ ከአሁን በፊት ከነበረው ተስፋ በተሻለ ሁኔታ መነቃቃት የታየበት ስለሆነም እዚህ ላይ አጠናክረን የምንሰራበት ይሆናል ማለት ነው።
ኢትዮጵያ የሀገሯን ሉዓላዊነት ጥቅም እንዲሁም የዜጎቿን ደህንነት ሊያረጋግጥ የሚችል የውጭ ጉዳይ ፖሊሲ ማሻሻያ ለማድረግ እየሰራች በመሆኑ ለአምባሳደሮቹ ታዲያ ይህ ማሻሻያ በቀጣይ ስኬታማ የዲፕሎማሲ ስራ ለመስራት አዎንታዊ ተጽዕኖ የሚያሳድር ስለመሆኑም ተናግረዋል።
ለዳውሮ ዞንና የኮንታ ልዩ ወረዳ አካባቢዎች በሙሉ ኃይሉ የሚያሰራጨው በዳውሮ ዞን የሚገኘው የተርጫ ዙሪያ ወረዳ የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ ከዓመታት ወዲህ እየደረሰበት ባለው ከፍተኛ የመሰንጠቅና የመስመጥ ችግር አደጋ ላይ መሆኑ ተገለጸ። ለችግሩ መፍትሄ እንዲሰጥ ለሚመለከታቸው አካላት በርካታ ጊዜ ማሳወቁን ዞኑ ቢገልጽም እስካሁን ግን አፋጣኝ እርምጃ አለመወሰዱ ችግሩ እንዲባባስ አድርጎታል ተብሏል። ፋሲካ እያሌው ዝርዝር አላት።
በዳውሮ ዞን የሚገኘው የተርጫ ዙሪያ ወረዳ የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ በዳውሮ ዞን እንዲሁም በኮንታ ልዩ ወረዳ የሚገኙ አካባቢዎችን በሙሉ ኃይል የሚያሰራጭ ነው። ተገንብቶ ስራ ከጀመረ 13 ዓመታት ቢያስቆጥርም ከዓመታት ወዲህ ግን እየደረሰበት ባለው የመሬት መሰንጠቅና መስመጥ አደጋ የኃይል ማሰራጫው ከፍተኛ አደጋ ላይ መሆኑን የተገለጸው።
መሬቱ እንትን ብሏል። ይሄ የሚወጣበት ውሃው ተደፍኗል። 3 ዓመት ከዛ በላይ ሆኖታል። ይሄ ነገር ከታወቀ ማለት ነው። Substation ኑም ይሄኛው ውሃ ይሞላል፣ አጠቃላይ ግቢው ማለት ነው።
ትራንስፎርም የቆመበት ቦታ ላይ ሶስት አራት ጊዜ ውሃ ሞልቷል። እዚህ በቀደም ዝናብ በዚህ ሰሞኑ የዘነበ ዝናብ ማለት ነው። ከዛ ውሃ ሲጮህ ያድራል። ይሄ ስንጥቅ ሁሉ ውሃ ነው። ረግረግ ነው። የሚታይ ነገር የለም። ሁሉ ውሃ ዝም አለ። አሁን ስንጥቅ ሁሉ ውሃ ነው ይመነጫል። በቃ።
አሁን ላይ ትራንስፎርመሮችና ሌሎች አገልግሎት የሚሰጡ ቤቶች እንዲሁም መሬቱም ጭምር ከፍተኛ የመሰንጠቅና የመስመጥ ችግር እየደረሰባቸው ሲሆን የኃይል ማሰራጫው ላይ እየደረሰ ካለው ጉዳት ባለፈ ግን በስፍራው የሚሰሩ ሰራተኞችም ጭምር ሁኔታው ለሕይወታቸው አስጊ ሆኗል።
ምንድን ነው የሚሉት? እዛ ሄደን ስንጠይቃቸው ያ fail አድርጓል፣ በቃ ይቀየራል ምናምን ነገር የሚለው። አደጋ ላይ ሆነን ነው አደጋ እየሰራን ያለ ነው። እኛ ይህንንም እየሰራን ያለ ነው ለህብረተሰቡ ብለን ነው፣ መብራት እንዳይቋረጥ። እኛ አሁን ራሱ በጭንቀት ነው ያለ ነው እዚህ ማለት ነው።
የኃይል ማሰራጫው እየደረሰበት ያለው ጉዳት ከቀጠለ በዳውሮ ዞንም ሆነ በኮንታ ልዩ ወረዳ ከማሰራጫው ኃይል የሚያገኙ ከ1 ሚሊዮን በላይ ነዋሪዎች ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚዳረጉ በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ ተናግረዋል።
አንድ ጉዳት የከፋ ጉዳት ውስጥ ቢገባ የዳውሮ ዞንም የኮንታ ልዩ ወረዳም ከዚህ ሌላ አማራጭ ስለሌለው ረዥም ጊዜ አደጋ ውስጥ መቅረቱ አይቀርም እና መብራት ታጥቶ የመንግስትም የህዝብም አገልግሎት ሰጪ ተቋማት ምንም ማንቀሳቀስ ማይችሉ አሉና ከዛ አንጻር በጣም ችግሩ የጎላ ነው። ከዛ ውጪ even እዚህ የሚሰሩ ሰራተኞችም ህይወታቸው፣ ጤንነታቸው ቢሆን አደጋ ውስጥ ነው ያለው። ተረጋግቶ መስራት እንትን የለውም።
ዞኑ ችግሩ አፋጣኝ መፍትሄ እንዲያገኝ ለኢትዮጵያ ኤሌክትሪክ ኃይልና ለሌሎች የሚመለከታቸው አካላት በርካታ ጊዜ ማሳወቁን ቢገልጽም እስካሁን ግን እየተወሰደ ያለው እርምጃ በችግሩ ስፋት ልክ አለመሆኑን አቶ ተክሌ ገልጸዋል።
ይህንን ጉዳት አስመልክቶ የዞኑ መንግስት በተለያየ ጊዜ ደብዳቤ ተጻጽፏል ከማብራት ኃይል ጋራ፣ ከሪጅኑም ከፌደራሉም ጋራ ተጻጽፏሉ። በዛ መነሻ አሁን የቦታ ልየታ ምናምን site select ተደርጓል። ይሄንን ለማንቀሳቀስ ግን ካለው risk አሁን ጉዳት ቢደርስበት ሊፈጠር ከሚችለው አደጋ አንጻር የተፋጠነ አይደለም። አሁን ሊደርስ ካለው ጉዳት አንጻር እየተሰጠ ያለው እርምጃ የፈጠነ ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ።
የኤሌክትሪክ ኃይል ማሰራጫው የተዳረገበት ችግር በአጭር ጊዜ መፍትሄ ካላገኘ ግን የአካባቢዎቹን ሁለንተናዊ እንቅስቃሴ አደጋ ላይ እንደሚጥል ስጋት ፈጥሯል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በስራ ምክንያት መቀለ የሚገኙት በኢትዮጵያ ኤሌክትሪክ ኃይል የ transmission line ባለሙያ ኢንጂነር ዘውዱ አስማረ ከመቀሌ ስቱዲያችን በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልኝ ኢንጂነር ዘውዱ። እስቲ ቀደም ሲል ዜናውን ተከታትለውታል ብዬ አስባለሁ። የአባ ኤሌክትሪክ ኃይል ማሰራጫ ጣቢያ ችግር እንዳለበት ይታወቃል ወይስ? ችግሩ ከታወቀስ የተወሰደው ወይም የተቀመጠው መፍትሄ ምንድን ነው?
እውነት ነው። የመሬት አቀማመጡ በጣም ከፍተኛ ችግር ያለበትና በስሩ ውሃ የሚያመነጭ ስለሆነ የሳብስቴሽኖችና የሰራተኛ መኖሪያ ቤቶች ከጊዜ ወደ ጊዜ የመንሸራተትና እየተሰነጠቀ የሚሄድ ሁኔታ ይታያል። ይህ ባለበት ሁኔታ ክልሉ ተለዋጭ መሬት እንዲሰጠን ጠይቀን በጠየቅነው መሰረት አምስት ስድስት ተለዋጭ ቦታዎች ሰጥቶ ከአምስት ስድስት ተለዋጭ ቦታዎች ውስጥ አንዱን መርጠን ከዛ አንድ የተመረጠ ቦታ ላይ የዲዛይን እና የ site investigation ከተሰራ በኋላ አሁን ሙሉ ለሙሉ በራሳችን ኃይል ወደ ስራ ለመግባት site ኡ ላይ እንገኛለን። የደቡብ ክልል 24300 ካሬ ሜትር የሚሆን ተለዋጭ ቦታ ሰጥቶናል። በእርግጥ የተሰጠን ቦታ ተራራማ ነው። ካለው አዋጭነት አኳያ የዲዛይንና የቴክኒክ ስራዎችን ስናጠና ቆይተን አሁን ወደ አፈጻጸም ለመግባት ሙሉ ዝግጅት አድርገን ቦታው ላይ ስራ ገብተናልና በአጭር ጊዜ ውስጥ ችግሩ ተቀርፎ የኛ የ substation እቃዎቻችንና መሳሪያውም እንዲሁም የማህበረሰቡ ኤሌክትሪክ ሳይቋረጥ አገልግሎቱን የሚያገኝበት ሁኔታ ለማድረግ ከፍተኛ ርብርብ ላይ ነው ያለ ነው ማለት ነው።
መልካም ኢንጂነር፣ እስቲ ቀደም ሲል ቅሬታ አቅራቢዎቹ እንደገለጹት በርካታ ችግሮች እየደረሱብን ነው ብለዋልና እስቲ አሁን የያዛችሁት ወይም ያስቀመጣችሁት የመፍትሄ እርምጃ መቼ ነው ወደ ተግባር የሚገባውና ህብረተሰቡም ካለው ችግር መላቀቅ የሚችለው ይላሉ?
ወደ ቦታው የሲቪል ባለሙያ፣ electromechanical ና የ transmission line መሀንዲሶች ወደ ቦታው አንቀሳቅሰናል። ቦታውን መጀመሪያ መረከብና ስለ ቦታው ማጥናት ነበር መጀመሪያው ስራ። ያንን ስራ ጨርሰን ከዛ በኋላ ደግሞ የኮንትራት document ማዘጋጀትና ዲዛይን ስራ መስራት፣ በእርግጥ እሱ ረጅም ጊዜ ወስዶብናል። ተመሳሳይና ተደጋጋሚ ችግር እንዳያጋጥም በሚል ማለት ነው። አሁን እሱንም ችግር ሙሉ ለሙሉ ቀርፈን ወደ ስራ ገብተናል ማለት ነው። አሁን site ኡ ላይ የስራ ባለሙያዎች ተሰማርተዋል ማለት ነው። በአጭር ጊዜ ውስጥ ንብረቶቻችንን ወደ ተሰጠን ቦታ አዛውረን ኤሌክትሪኩን በተፈለገበትና ለአካባቢው ሳይቆራረጥ የምናዳርስበት ሁኔታ በትጋት እናደርጋለን ማለት ነው። እንዲሁም ጎን ለጎን ደግሞ የሞባይል substation ኦችና ሌላ ትራንስፎርመር ከሌላ አካባቢ ማጓጉዞ ቦታው ላይ ለማድረስም እንቅስቃሴ እያደረግን እንዳለ ማህበረሰቡ ሊገነዘብ ይገባል።
አመሰግናለሁ ኢንጂነር። ወደ ቀጣዮቹ ዜናዎች ስናልፍ በኦሮሚያ ክልል 10 ዞኖችና 90 ወረዳዎች ለሚገኙ የቀጥታ ሴፍትኔት ተጠቃሚዎች ቀልጣፋ አገልግሎት ለመስጠት የሚያስችል ስልጠና በአዳማ ከተማ እየተሰጠ ነው። ለማህበራዊ እድገት ባለሙያዎችና ኃላፊዎች ለ8 ቀናት የሚሰጠው ይህ ስልጠና የቀጥታ ሴፍትኔት ተጠቃሚዎችን በአግባቡ ለይቶ ቀልጣፋ አገልግሎት ለመስጠት የሚያስችል ነው ሲሉ የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ጀሚላ ስንብሩ ተናግሯል። በኦሮሚያ ክልል እስካሁን 228716 የገጠር ሴፍትኔት ቀጥታ ድጋፍ ተጠቃሚዎች ያሉ ሲሆን አብዛኛዎቹ ተጠቃሚዎችም የድሃ ድሃ ወይም ራሳቸውን በኢኮኖሚ መደገፍ የማይችሉ ናቸው። ዛሬ የተጀመረው ስልጠና በአሰራሩ ላይ የሚታዩ ክፍተቶችን መቅረፍ የሚያስችል ነው። ቀበሌ ድረስ ወርዶ ተጠቃሚዎችን በአግባቡ ተደራሽ ማድረግም ያስችላል ተብሏል። ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። የአክሱም ሐውልቶችና የተለያዩ ቅርሶች የተገኙበት ጎቦድራ የተባለው የቅርስ ቦታ ሰው ሰራሽ የሆነ አደጋ እየደረሰበት መሆኑን የቅርስ አስተዳደር ባለሙያዎች ገለጹ። የላዕላይ ማይጨው ወረዳ አስተዳደር በበኩሉ ችግሩ አሳሳቢ መሆኑን ገልጾ ከህብረተሰቡ ጋር መግባባት ለመፍጠር እንደሚሰራ አስታውቋል። ሙልጌታ ተስፋይ ዝርዝር አለው።
የኢትዮጵያውያን የስልጣኔ ጫፍ ማሳያ የሆኑትን የአክሱም ሐውልቶችና የስነ ህንፃ ጥበብ ያረፈባቸው የቤተ መንግስት በሮችና መስኮቶች የተገኙት ጎበድራ ከተባለውም በስተምዕራብ አቅጣጫ ከሚገኘው አካባቢ ነው።
ለተለያዩ structure ኦች ለምሳሌ ለ stele ሊሆን ይችላል፣ ለ slab ኦች ሊሆን ይችላል፣ ለሐውልቶች ሊሆኑ ይችላሉ፣ ለነዚህ lintel ኦች ሊሆኑ ይችላሉ፣ መስኮቶች ሊሆኑ ይችላሉ፣ በሮች፣ ግድግዳዎች ከአንድ ትላልቅ ድንጋዮች ተጠርበው የወጡ ድንጋዮች ከዚህ ነው source ኣቸው።
እጅግ ምጡቅ የሆነ የሰው ልጅ የባህል እድገት የታየበት ቦታ ነው ማለት ነው። ስለዚህ ለአክሱም ሐውልቶች እና ሌሎች እንዲሁም አብያተ ክርስቲያናት የሚያስፈልጋቸውን ሀብት ወይም ደግሞ resource ከዚህ ነበር የሚወስዱት ማለት ነው።
አካባቢ በዩኔስኮ ተመዝግቦ በቅርስነት የተከለለ ቢሆንም አሁን አሁን በከተማው እያደገ ከመጣው የድንጋይ ፍላጎት ጋር ተያይዞም ቅርሱ ከፍተኛ ጉዳት እየደረሰበት ይገኛል። ከአካባቢው በርካታ ድንጋይ በየቀኑ በህገወጥ መንገድ ይሰበራል፣ ይጓጓዛል።
በተደጋጋሚ እየተሰበረ ድንጋዮቹም ያልቃሉ ማለት ነው። ይሄ ማለት ደግሞ የአክሱም ሐውልት ብቻውን፣ የቆመው ሐውልት ብቻውን ምስክርነት ወይም ደግሞ ቅርስ ሊሆን አይችልም ማለት ነው። ይሄኛው ቦታ በአግባቡ ስንጠብቀው እና በአግባቡ ስንንከባከበው ነው የሀገር ተወላጆችም international tourist ወይም ደግሞ የውጭ ሀገር ቱሪስቶችም መምጣት የሚችሉት ማለት ነው።
በቦታው በቅርስነት የተያዙ ጅምር ሐውልቶችም ጭምር የመሰበር እድላቸው ከፍተኛ እንደሆነ ነው ባለሙያዎቹ የገለጹት። ችግሩን ለሚመለከተው አካል ሪፖርት ቢደረግም ለውጥ አለማምጣቱን ተገልጿል።
ወደ 15 የሚሆኑ ህገወጥ ጫኞችን እየመዘገብን እኛ ለከንቲባውም ለዞኑም አሳውቀናል። ነገር ግን እርምጃ የሚወስድባቸው አካል ነው አሁን የታጣው። እርምጃ የሚወስድባቸው አካል ደግሞ አሁን ይሄ የምንገኘው ቦታ ለላዕላይ ማይጨው ወረዳ አስተዳደር ነው የሚገኘው። መኪኖቹ ደግሞ የከተማም ሊሆኑ ይችላሉ። አሁን ለከተማም ሰጥተናል።
የሚቀጣቸው አካል ግን የለም እስካሁን ድረስ።
የላዕላይ ማይጨው ወረዳ በበኩሉ የችግሩን አሳሳቢነት በማመን ለመከላከል ቢሞክርም ከህብረተሰቡ የግንዛቤ እጥረት ጋር ተያይዞ አስቸጋሪ እንደሆነበት ገልጿል።
9 የሚሆኑ በ5,000 ቅጣት እንዲቀጡ አድርገናል። 2 ደግሞ በ10,000፣ 37 የሚሆኑ ደግሞ በህግ እንዲታዩ አድርገናል። 28 የሚያህል ድንጋይም በእጅ ለእጅ ይዘን በውርሻ ለመንግስት ካዝና ገቢ እንዲደረግ አድርገናል እና ትብብሩ በተቻለ መጠን እንጥራለን፣ ግን ውጤቱ ስላልመጣ ያ ጥያቄ መነሳቱ ትክክል ነው ብዬ ነው የምወስደው።
ወረዳው በቀጣይ ዓመት ከአካባቢው ህብረተሰብ ጋር ለመግባባት እንደሚሰራ ገልጿል።
በቀበሌው ያለው የህብረተሰብ የግንዛቤ እጥረት መሰረት በማድረግ ህብረተሰቡ ግንዛቤው አድገው የኔ ነው ብሎ እንዲወስደው ራሱ እንዲጠብቅ በ2012 እንደዛ ያሉ በርከት ያሉ መድረኮችና የግንዛቤ እንትን ለማድረግ ተዘጋጅተናል ማለት ነው።
እንደ ባለሙያዎቹ ገለጻ ነዋሪዎቹ ከቅርሱ ኢኮኖሚያዊ ጥቅም የሚያገኙበት ሁኔታ መፍጠርና ከባለድርሻ አካላት ጋር በቅንጅት ሊሰራ ይገባል ብለዋል።
በደቡብ ክልል ቤንች ሸኮ ዞን የአደረጃጀት ጥያቄን መነሻ በማድረግ ተፈጥሮ የነበረው ግጭት ተረጋግቶ አስተማማኝ ሰላም መስፈኑን የዞኑ አስተዳደር አስታወቀ። ነዋሪዎቹ በበኩላቸው ተፈጥሮ የነበረው ግጭት የሕዝቡን የረጅም ጊዜ አብሮ የመኖር ልምድ የሚያሳይ አይደለም ብለዋል። ተስፋዬ ለመሳ ተጨማሪ አለው።
በደቡብ ክልል ቤንች ሸኮ ዞን ተፈጥሮ የነበረው ግጭት ተረጋግቶ አሁን አስተማማኝ ሰላም መስፈኑን የዞኑ አስተዳደር ገልጿል። ከ7 ወር በፊት በቤንችና ሸኮ ህዝቦች መካከል የዞን አደረጃጀት ጥያቄን መነሻ በማድረግ በተፈጠረ ግጭት የሰው ህይወት ጠፍቷል፣ ንብረት ወድሟል፣ የህብረተሰቡ እንቅስቃሴ መስተጓጎሉ የሚታወስ ነው። የግጭቱ መንስኤ ጥቂት ግለሰቦች የግል ጥቅማቸውን ለማስፈጸም እንደነበረ የገለጹት የዞኑ ዋና አስተዳዳሪ አቶ አስራት አሰፋ ግጭቱ ሳይባባስና የከፋ ጉዳት ሳያስከትል መቆጣጠር ተችሏል።
በተለይ ህዝቡን በማሳተፋችን በሁሉ መድረኮች ላይ ህዝቡ ያልተሳተፈበት እኛ አመራሮች ጓዳ ሁነን የምንወስነው ግለሰቦች የምንወስነው ውሳኔ ሊኖር አይገባም። የውሳኔ ባለቤት መሆን ያለበት ህዝብ ነው በሚል ለግጭት ለእልቂት ሊዳርጉ የነበሩ ጉዳዮች በሰከነ መንገድ ማለቅ ችለዋል። አሁን ላለንበት ሰላምና የተረጋጋ አካባቢ ምቹ ሁኔታ ፈጥሯል የሚል እምነት ነው ያለኝ።
በወቅቱ የተከሰተው ግጭት የቤንችና ሸኮ ወረዳ ህዝቦች ፍላጎት እንዳልነበረና ድርጊቱ እንደማይወክላቸውም ነው ነዋሪዎች የተናገሩት።
በጣም ግጭቱ እኮ እውነቴን ነው የማይጠበቅ ግጭት ነው። የሸኮ ልጅ ቤንች ጋለች፣ የቤንች ልጅ ሸኮ ጋለ፣ ጋብቻ ናቸው፣ አምቻ ናቸው። ይሄ ምናልባት ሁለቱን ብሔረሰብ አጋጭቶ ለራሱ ለመበልጸግ የሚያደርግ አንዳንድ ወሮ በላ ካልሆነ በስተቀር እኔ ይሄ እውነት ቤንችና ሸኮ እስከ ዛሬ ድረስ አንዱ የአንዱ ቤት ሄዶ አርዶ በልቶ፣ አንዱ የአንዱ ቤት መጥቶ አርዶ በልቶ ሄዶ አንዱ የአንዱ ቤት አድሮ ደቦ ሰርቶ የሚመለሱ ናቸው እንጂ እንደዚህ አይነት የጠላትነት ግጭት የለባቸው።
ድሮ ከዚህ በፊት ቤንችና ሸኮ አንድ ላይ ነው የሚኖሩት። ተዋልዶ ተጋብቶ በአንድ ማዕድ ነው የሚበሉት። ጸብ አልነበረም፣ ጥል አልነበረም። ቤንችና ሸኮ ይሄ ቤንች ነው ይሄ ሸኮ ነው ብለህ ምንም አትለይበት ሁኔታ ውስጥ ነበሩ። ባይሆን አሁን እኔ ሸኮ ነኝ ብዬ ካልተናገርኩልህ ሸኮ መሆኔን አታውቅም። ያ ራሱን ቤንች ነኝ ብሎ ራሱን ካልተናገረ ምንም መለየት የማትችለው ነበረና አርሶ አደር በማላውቀው ወጣቶች ምንም በማያውቀው አንድ ግለሰብ በግል በራሱ ጥቅም አንጻር እሱም የአንድ ሰው ግለሰብ ጉዳይ ሆኖ ወደ ግጭት ገብተው ማንም ሳስታርቃቸው እንደዚህ ችግራቸውን በራሳቸው በራስ ይቅርታ ተባብለው ወደ ሰላም ወደ እርቅ የሄዱበት case አለ።
በቀጣይም መሰል ግጭቶች እንዳይከሰቱ ከተከሰቱም የከፋ ጉዳት እንዳያስከትል የዞኑ አስተዳደር ከህዝቡ ጋር በመቀራረብ እንደሚሰራ ዋና አስተዳዳሪው አቶ አስራት አሰፋ ለኢቲቪ ገልጸዋል።
በእኛ ዞን የተፈጠረውን ችግር የፈታነው ህዝቡ ጋር በመነጋገራችን ነው። ቀጣይም ደግሞ እንደዚህ አይነት ችግሮች ሊመጡ የሚችሉ ከሆነ ችግሮች የሚፈጠሩ ከሆነ ምንፈታው አሁንም እሱን በማሳተፍና እሱን በማድመጥ ይሆናል ማለት ነው። በዚህ መንገድ ችግሮችን መፍታት እንችላለን ብዬ ተስፋ አደርጋለሁ።
በቤንች ሸኮ ዞን የተለያዩ ግጭቶች በህዝቦች መካከል ሲፈጠሩ አብዛኞቹ በባህላዊ የእርቅና ግጭት አፈታት ስርዓት ነው መፍትሄ የሚያገኙት።
በቦረና ዞን የሚገኙ አርሶ አደሮች በመስኖ የተለያዩ ምርቶችን በማልማት ተጠቃሚ መሆናቸውን ገለጹ። አርሶ አደሮቹ ይህንን ይበሉ እንጂ በአካባቢው በነበረው የጸጥታ ችግር ምክንያት የገበያ ትስስር ችግር እንዳጋጠመውና የታቀደውን ያህል ውጤታማ ስራ እንዳልሰራ የቦረና ዞን ግብርናና ተፈጥሮ ሀብት ቢሮ ገልጿል። ሩት ወርቁ ተጨማሪ አላት።
ውሃ አጠር ከሆኑ የሀገሪቱ ክፍሎች አንዱ በሆነው የቦረና ዞን አብዛኛው የህብረተሰብ ክፍል በአርብቶ አደርነት ይተዳደራል። በቦረና ዞን ሚኦ ወረዳ ነዋሪ የሆነው አርብቶ አደር ደጀኔ ወልዱ የጉድጓድ ውሃን በመጠቀም በመስኖ የተለያዩ ምርቶችን እያመረተ የተሻለ ገቢን እያገኘ መሆኑን ይገልጻል።
Jallisii kanaan duraallee akkuma dansaa hojjechaa ni jirra. Waan akka nyaanyaa, waan akka goommana, kana waan akka shunkurtiillee kanaan duraallee akkuma dansaa hojjetaa jirra.
አርሶ አደሮቹ ከዞኑ ግብርናና ተፈጥሮ ሀብት ቢሮ በተደረገላቸው የሙያ ድጋፍና የጄኔሬተር አቅርቦት የተሻለ ምርት እያመረቱ ቢሆንም ምርታቸውን ለገበያ ለማቅረብ የሚያስችል ምቹ ሁኔታ አለመኖሩን ይናገራሉ።
Ataakiltii kanneen hojjannaa rakkoo geejjibaati. Rakkoo እዛ waan kanneen hojjannaa bu'aa irraa argannu kan gara
በመስኖ በማምረታችን በጣም ተጠቃሚ እየሆንን ነው። የተለያዩ ምርቶችን እናመርታለን። ኑሯችን ከዚህ በፊት ከነበረው ተሻሽሏል።
gabayaatti kan geeffannu meeshaa geeffannu kan.
Akkasumatti hojii dhabeessa deema.
ከዚህ በፊት ስራ አጥ ነበርኩ።
Amma kana garuu ammoo hojii sunitti erga galee
እዚህ መስራት ከጀመርኩ ወዲህ ግን ቤተሰብም አፍርቻለሁ፣ ንብረትም እንዲሁ አፍርቻለሁ።
maatiillee ijaaradhee jira. Akkasumas qabeenyallee adda addaa waan tokko tokko waan ofii.
ጥሩ ኑሮ እየኖርኩ ነው።
በዞኑ ከጸጥታ ጋር ተያይዞ በነበሩ ችግሮች ምክንያት የመስኖ ልማት ላይ የታቀደውን ያህል ውጤታማ አለመሆኑንና የገበያ ችግሩም ከዚህ ጋር ተያይዞ መሆኑን የቦረና ዞን ግብርናና ተፈጥሮ ሀብት ቢሮ ገልጿል።
ባለፈው አመት ብዙ አልሰራንበትም። ያ ቦረና ባለፈው አመት ችግር ነበረው፣ ጦርነት ነበረው፣ ግጭት ነበረው። ብዙ አልሰራንበትም እና ዘንድሮ በደንብ እቅድ ይዘን ከቢሮ ጋር፣ ከግብርና ቢሮ ጋር እዛ ባለሙያዎች አሉ፣ ተነጋግረን የሚያስፈልጉ ነገሮችን እቅድ አስገብተን ለሚመጣ አመት ደግሞ ብዙ ስራ እንሰራለን።
በቀጣይ ዓመት በዞኑ ያለውን ሰፊ የመሬት ሀብት በመስኖ ለማልማትና በተለይ ለስራ አጥ ወጣቶች የስራ ዕድልን ለመፍጠር መታቀዱን ቢሮ ገልጿል።
ይሄ ህብረተሰብ ሰፊ መሬት አለ እንደሚታዩት፣ ይሄ ፖቴንሻሉ ብዙ ነው። ዋናው ችግሩ የውሃ ችግር ነው። የዘነበውን ዝናብ በመያዝ፣ ሌላ ወንዝ የለንም። የዘነበውን ዝናብ በመያዝ ለመስኖ እንዲጠቀሙ መንግስት አቅጣጫም አስቀምጧል። እኛም ወደዛ እየወሰን መሬት እያከፋፈል መሬታቸው ይዞ በተለይ ለስራ አጥ ወጣቶች ቅድሚያ ይሰጣል።
በክረምቱ መግቢያ ወቅት የጸረ ወባ ኬሚካል ርጭት ባለመከናወኑ በወባ በሽታ እየተጠቁ መሆናቸውን የባህር ዳር ዙሪያ ወረዳ አንዳሳ ነዋሪዎች ተናገሩ። በክልሉ በዚህ ዓመት የወባ በሽታ ተጠቂዎች ቁጥር እያሻቀበ መሆኑም ተገልጿል። ይሄ ነው ዋጋቸው ዝርዝር አለው።
በባህር ዳር ዙሪያ ወረዳ የአንዳሳ አካባቢ ረግረጋማ መሬት አቁሮ የያዘው ውሃ ለወባ ትንኝ መራቢያነት ምቹ አድርጎታል። በዚህም የተነሳ ለወባ በሽታ እየተጋለጡ መሆኑን የአካባቢው ነዋሪዎች ይናገራሉ። ከዚህ በፊት በተለይም በክረምቱ መግቢያ አካባቢ ይደረግ የነበረው የኬሚካል ርጭት አለመኖሩና የወባ ትንኝ መከላከያ አጎበር በሚፈለገው ልክ ባለመዳረሱ ከሌላው ጊዜ በተለየ ሁኔታ በወባ እንዲጠቁ እያደረጋቸው መሆኑንም ነዋሪዎቹ ይገልጻሉ።
ዘንድሮ ያን የሚረጨውንም አረጩንም የምንፈልገውማ ዛንዚራ ነበር። በየወቅቱ ታጥቦ መድኃኒቱን ያልሻረ እንትን እንፈልግ ነበረ። ግን አነሰ ሲሉና ከምን እንደርሳለን አልቆብናን እየገዛችሁ ተጠቀሙ ሲሉና የአቅም ማጠር ይሄን አሮጌውን በሳሙና እያጠብን እንዘረጋላቸዋለን ለዝንቡም ለምኑም እያልን። አሁን ራሱ ቤተሰብ አንድ ጊዜ ሁለት ጊዜ ቀርቶ ሶስት አራት ጊዜ እስከ አምስት ጊዜ ወባ የተነደፈ ጉብል አለ።
በአካባቢው የሚገኘው የአንዳሳ ጤና ጣቢያ ያገኘናቸው ተገልጋዮችም የወባ በሽታ ተጠቂው ቁጥር ከፍተኛ በመሆኑ የተነሳ ሕክምናውን ለማግኘት ለተራዘመ ወረፋ እየተዳረጉ መሆኑን አንስተዋል።
የሕክምና ጉዳይ ጥበት አለ፣ በጣም ጥበት አለ። በ3 ቀን በ4 ቀንም እንዲሁም ያልደረሰበት ጊዜ አለ እና ሕክምናውም ቢስፋፋልን፣ ሁለተኛ ደግሞ እንደገና ባለሙያዎችም ተጨማሪ ቢሆን ጥሩ ነው።
ባለፉት 3 ወራት ወደ ጤና ጣቢያው ከመጡ 7200 ታካሚዎች ከግማሽ በላይ የሚሆኑት የወባ በሽታ ተጠቂዎች መሆናቸውን በጤና ጣቢያው የህብረተሰብ ጤና አደጋዎችን የሚከታተሉት ወይዘሮ ደህንነት ይግዛው ይናገራሉ። በአካባቢው የወባ ተጠቂው ቁጥር በመጨመሩም ሌሎች ተጨማሪ ባለሙያዎችን ከሌላ አካባቢም በማምጣት ጤና ጣቢያው አገልግሎት እየሰጠ መሆኑንም ገልጸዋል።
አሁን ላይ እንዲጨምር ያደረገው ዋነኛው ምክንያት ብለን የወሰድነው እንደኛ ሁሌም በየአመቱ ርጭት ይካሄድ ነበር። አጋጣሚ ግን በዚህ አመት የኬሚካል ችግር ይሁን የበጀት ችግር አይታወቅም። እሱን ማሴፓን phase out አደረገ። በዛ ምክንያት አልተረጨም እና ለዚያ ነው ይመስለን። እኛ በጤና ጣቢያው ባለሙያም ከሌላ ከዚህ ወረዳም ባለሙያ መጥቶልን ጤና ጣቢያ ላይም እንዲሁም ደግሞ ቤት ለቤትም እየዞርን ደግሞ የ RDT ፈጣን ምርመራ የሚባል አለና እዛ ድረስ እየሄድንም የሰራንበት ሁኔታ ነበረ።
በክልሉ በሽታውን ለመከላከል በዚህ ዓመት ከ3 ሚሊዮን በላይ የአጎበር ስርጭት መከናወኑ ተገልጿል። ሆኖም ግን በእቅድ ችግር የተነሳ አንዳንድ አካባቢዎች ላይ እጥረት መከሰቱንም የክልሉ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ የኬሚካል ርጭት ከሚያስፈልጋቸው 114 ወረዳዎች መካከልም በኬሚካል እጥረት ምክንያት በ42ቱ ብቻ ርጭት መደረጉም ተገልጿል። የተቋሙ ምክትል ዋና ዳይሬክተር ዶክተር ማህተመ ኃይሌ በሽታውን ለመከላከል ህብረተሰቡ በተጠናከረ ሁኔታ የአካባቢ ቁጥጥር ስራውን ሊከውን ይገባል ብለዋል።
ኬሚካል በእርግጥ ይሄ አቅርቦቱ ችግር አለ። ሆኖም ግን አሁን በጣም ለተመረጡ high burden ለምንላቸው የተወሰነ ኬሚካል ልከናል። ሙሉ ለሙሉ መሸፈን ባንችልም፣ ስለዚህ የአቅርቦቱ ችግር አለ። ከፌዴራል ጤና ጥበቃ ሚኒስቴር ጋር በየጊዜው እየተነጋገርን ነው ያለ ነው። ነገር ግን የተሻለ መፍትሄ ብዬ የማስበው አሁንም ኬሚካሉ እንደተጠበቀ ሆኖ መከላከሉ በእጃችን ያለው ስራ ነው። ህብረተሰቡን አሳትፈን የምንሰራው ስራ ወሳኝነት አለው።
በክልሉ በዚህ ዓመት የወባ በሽታ ተጠቂዎች ቁጥር በ7.7% የጨመረ ሲሆን 301 ሺህ በላይ ዜጎች በበሽታው ተጠቅተዋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
በደቡብ ክልል የም ልዩ ወረዳ የተለያዩ የቱሪስት መስህቦች ቢኖርም የቱሪስት መዳረሻ ቦታዎች ልማት አነስተኛ እንደሆነ ተገለጸ። የቱሪስት መዳረሻ ስፍራዎችን ለማልማት ተጨማሪ ጥረቶች እንደሚያስፈልጉም ነው የተነገረው። ፋሲካ እያሌው ዝርዝር አላት።
የየም ብሔረሰብ በሶስት ስርወ መንግስታት ይተዳደር እንደነበር ታሪክ ያስረዳል። በወረዳው በተለይም በሶስተኛው የሞዋ ስርወ መንግስት ወቅት የነበሩ ታሪካዊ ክስተቶች አሁንም ድረስ አሻራቸው ይታያል። ከዚህ አንዱ የሆነው የአንገሪ ቤተ መንግስት ነው።
ከ13ኛው ክፍለ ዘመን ከሁለተኛ አጋማሽ ጀምሮ ማለት almost የዛሬ 800 ዓመት በፊት ማለት ነው። ከዛ ጀምሮ የምን ይመራ የነበረው የሞዋ ስርወ መንግስት ነው። ዋና መናገሻውን እዚህ በአንገሪ ቀበሌ እዚህ ሆኖ ይመራ የነበረበት ነገር ነው የነበረው።
በንጉሱ ስር የሚገኙ 12 የጎሳ ተወካዮች የነበሩ ሲሆን በራሳቸው የስልጣን እርከን እንዲያስተዳድሩ ይደረግ እንደነበርም ይነገራል።
የህዝብ ተወካዮች እንደምንለው ከየጎሳ ተወክሎ በማንኛውንም ነገር በእነኚህ 12 አስተዳደሮች ናቸው በዋናነት የሚመሩት። የተለያዩ የድርጊት መርሃ ግብር የሚደረግባቸው ቦታዎች አሉ።
አሁን ላይ የመጀመሪያው ቤተ መንግስት ከእድሜ ብዛት ፈርሶ እድሳት እንደተደረገለትም ተገልጿል። ከዚህም ባለፈ ጥንታዊ ትክል ድንጋይን ጨምሮ ሌሎች በርካታ የሚዳሰሱና የማይዳሰሱ ቅርሶች የሚገኙ ሲሆን እነዚህንም ለቱሪዝም ገበያው ክፍት የማድረግ ስራ መጀመሩን የተነገረው።
በመካነ መቃብር ላይ የተተከሉ ድንጋዮች እንደሆኑ ነው የምንመለከተው። ድንጋዮቹ በቁጥር ወደ 211 አካባቢ ናቸው። ትልቁ ረዥሙ ድንጋይ 2.61 ሜትር፣ ትንሾቹ ደግሞ እስከ 50 ሴንቲሜትር የሚረዝሙ ሲሆኑ እንግዲህ ከጦር መሳሪያቸው ጭምር እንደሚቀበሩ ያው የተደረጉ ጥናቶች ያመለክታሉ። ፏፏቴዎች አሉ፣ ጫካዎች እናገኛቸዋለን። ዋሻዎች፣ በተፈጥሮ የሚገኙ ዋሻዎች አሉ። የጊዜ ጉዳይ ይሆናል እንጂ ያው ወደ ቱሪዝም ገበያ ይገባል ብለን እንገምታለን።
መስህቦቹን ከማልማትና ጥበቃ ከማድረግ ባለፈ ግን ለቱሪዝም ዘርፉ ማድረስ ላይ በመስራት የሚፈለገውን ትርፍ እንዲያገኙ ማስቻል የሚጠይቅ ነው።
በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የቀረቡት በቱሪዝም ኢትዮጵያ የቱሪዝም ፕሮጀክት ልማት ቡድን መሪ አቶ ቢኒያም ጸጋይ በዘርፉ ያሉ ችግሮችን ለመፍታት በሀገር አቀፍ ደረጃ በትኩረት እየተሰራ መሆኑን ገልጸዋል።
እንግዲህ ችግሮቹን ለመፍታት ያው እንደ መንግስትም ከጠቅላይ ሚኒስትር ጽህፈት ቤት ከጠቅላይ ሚኒስትር ጀምሮ ትኩረት ተሰጥቶታል። ዘርፉ የትኛውም አሁን ትላልቅ ተቋማት ስትገባ የቱሪዝም አስፈላጊነት ታምኖበታል። በዛው ደረጃ ስራዎች እንዲሰሩ አሁን በቅርቡ የተሰጠን ስልጣንና ተግባር ኃላፊነት አንዱ ትልቁ እሱ ነው። በሱ በማስከተል ለዘመናት የነበረውን የፋይናንስ እጥረት አማራጭ የፋይናንስ ምንጭ አለመኖሩ ትልቅ ችግር ስለነበረ እሱም መመለስ በሚችል ሁኔታ የፈንድ ማሰባሰብ ማቋቋምና ያንን ደግሞ የመጠቀም ለልማት ስራው የማድረግ ስልጣን ተሰጥቶናል።
የቱሪዝም መዳረሻ ስፍራዎችን ከማልማት አንጻርም የሁሉንም ቅንጅታዊ አሰራር የሚፈልግ መሆኑን አቶ ቢኒያም ጸጋይ አንስተዋል።
የመዳረሻ ልማት ስራው የሚያጠቃልለው ወይ ደግሞ የሚጠይቀው በአጠቃላይ ዘርፈ ብዙ ነው። ዘርፈ ብዙ ነው ሲባል የመንግስት ሚና አለ፣ የመምራት የማስተባበሩ ስራ አለ፣ የግል ባለሀብቱ በተለያዩ የአገልግሎት ዘርፎች ላይ የምግብ፣ የመጠጥ፣ የ entertainment ኡ እሱ ላይም መሳተፍ ያለበት ጉዳይ ይጠይቃል። ሌላው የአካባቢው ማህበረሰብ ንቁ ተሳትፎንም እንደዚሁ የሚጠይቅ ነው።
በኢትዮጵያ የመጀመሪያ የሆነው የውሃ ፓርክ በቢሾፍቱ ተመርቆ ለአገልግሎት ክፍት ሆኗል። በኩሪፍቱ ሪዞርት በ72,000 ካሬ ሜትር ላይ የተገነባው የውሃ ፓርክ በውስጡ ለሕፃናትና ለአዋቂ የሚሆኑ የመዝናኛ ስፍራዎችም አሉት። አለሜልፉ ዝርዝር አላት።
ኢትዮጵያ ለቱሪስት መዳረሻ የሚሆን በርካታ የተፈጥሮ ሀብት ቢኖራትም ከዘርፉ የምታገኘው ጥቅም ግን እምብዛም አይደለም። በተለይ የሀይቅ ዳር መዝናኛዎች የብዙዎች ምርጫ ይሁን እንጂ እንደ ኢትዮጵያ ያሉ ሀገራት ያላቸውን የውሃ ሀብት ለመዝናኛ አገልግሎት ሲጠቀሙበት አይስተዋልም። የኩሪፍቱ ሪዞርትና ስፓ ታዲያ በ72,000 ካሬ ሜትር ላይ ያረፈ በኢትዮጵያ የመጀመሪያውን የውሃ ፓርክ በቢሾፍቱ አበርክቷል። ፓርኩ የሚጠቀመው ቴክኖሎጂ ውሃው እንዳይባክን ከማድረጉ ባለፈ ለኢትዮጵያን ብቻ ሳይሆን ለሌሎች የአፍሪካ ሀገራት የመዝናኛ አማራጭ በመሆን የቱሪስት ፍሰቱን ይጨምራል ተብሎ ተስፋ ተጥሎበታል።
ይሄ ለኢትዮጵያ የመጀመሪያው የ water park፣ ከአሁን በኋላ እኛ አፍሪካኖች ከ continent ኣችን ውጭ ወጥተን ልጆቻችን ማስደሰት እንዳንፈልግ አገራችን ውስጥ continent ኣችን ውስጥ ሊያስተናግድ የሚችል ማንኛቸውም አፍሪካዊ ወይም ኢትዮጵያዊ ከምንም ዓለም ቦታ ላይ ቢመጣ ሊስተናገድበት የሚችልበት property ነው።
ግንባታውን ለማጠናቀቅ 2 ዓመት ከ6 ወር የፈጀው ፓርኩ በአንድ ጊዜ ከ1900 ሰዎች በላይ የማስተናገድ አቅም አለው። ይህ ደግሞ በርካታ ሰዎች የእረፍት ጊዜያቸውን በዚህ ፓርክ እንዲያሳልፉ እድል ይፈጥራል።
እንደዚህ አይነት የመጫወቻ ቦታ በሌሎች ሀገሮች የምናየውን እዚህ ሀገራችን ውስጥ በማየታችን ለልጆቹ ጥሩ የመጫወቻና የመዝናኛ ቦታ ነው። አእምሯቸውን ያድሱበታል። ብዙ የፈጠራ ችሎታቸውንም ያዳብሩበታል።
ልጆች በዚህ ላይ ቤተሰብን ይዘው ሁሉም family ሁሉም ላይ በአንድ ላይ ሆኖ መጥቶ እዚህ መዝናናት ይችላል እና በጣም ደስ የሚል ቦታ ነው ይሄ።
የውሃ ፓርኩ ከመዝናኛነት ባለፈ በውስጡ 123 የኢትዮጵያን ባህል የሚያስተዋውቁ ሱቆች፣ ባህላዊ የምግብ አዳራሾችና ሌሎች አገልግሎቶች ያሉት ሲሆን በዚህም 1000 የሚሆኑ የአካባቢው ሰዎች የስራ ዕድል ተጠቃሚ መሆን ችለዋል።
እዚህ ኩሪፍቱ ባዘጋጀልን የስራ እድል ያው መጀመሪያ ላይ ከመሰረት ጀምሮ እኛ ነው የሰራ ነው። በሁለት በውጪ አልተሰራም፣ እኛው የሀገር ውስጥ ነው የሰራ ነው እና ልምድ ራሱ ሳይጠይቀን ልምድ ሰጥቶን ነው የሰራ ነው።
Mechanical engineer ነኝ። ይህም ፕሮጀክት የሰራነው እኛ ነን። ምንም ነገር መስራት እንደሚቻል አውቄያለሁ። አይቻልም የሚባል ነገር እንደሌለ አውቄያለሁ። ምንም ነገር ካሰብሽና ጠንክረሽ ከሰራሽ መስራት ትችያለሽ። እንደዚህ ህዝብ ሲደሰት ማየት ትችያለሽ ማለት ነው።
የኩሪፍቱ ሪዞርትና ስፓ ከዚህ ስራው ባለፈ ኢትዮጵያን በአፍሪካ ተቀዳሚ የቱሪስት መስህብ እንድትሆን የበኩሉን ድርሻ ማድረግ ቀጣይ የትኩረት አቅጣጫው ስለመሆኑም ተነግሯል።
ይሄ የመጀመሪያው phase ነው። የሚቀጥለው phase በ200,000 ካሬ ሜትር ቦታ ቀጥለን እንሰራለን ብለን እያሰብን ያለ ነው። ያ ከሆነ የአፍሪካ ዲዝኒ ይሆናል ማለት ነውና።
የኩሪፍቱ የውሃ ፓርክ የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳና ሌሎች አመራሮች በተገኙበት ተመርቆ ለአገልግሎት ክፍት ሆኗል።
ከዚህ ጉዳይ ጋር በተያያዘ በጠዋቱ የጤና ይስጥልኝ ኢትዮጵያ ዝግጅት ላይ ማብራሪያ የሰጡን የቱሪዝም መምህርና ከፍተኛ ባለሙያው ዶክተር አያሉ ሲሳይ በቂ የቱሪስት መዝናኛ ስፍራዎች ባለመኖራቸው በኢትዮጵያ የሚኖሩ የውጭ ዜጎች ጭምር ወደ ሌሎች ሀገራት እንደሚሄዱ ተናግረዋል።
ኢትዮጵያ እንደሚታወቀው ባህላዊ እና ታሪካዊ የቱሪዝም መስህቦች ያሏት ሀገር ናት። ቱሪስቱም መነሻ አድርጎ የሚመጣው ይሄን ነው። እንግዲህ ቱሪስት በምንልበት ጊዜ ብዙ ጊዜ የእኛ ትኩረታችን የት ነው? የውጭ ሀገር ቱሪስት ላይ ነው ትኩረት የምናደርገው። በሀገር ውስጥ ቱሪዝም ላይ ብዙም የተሰራ ነገር ስለሌለ የሀገር ውስጥ ቱሪስት በምንልበት ጊዜ ደግሞ በዚህ ሀገር የሚኖሩትን የውጭ ዜጎችና ኢትዮጵያዊውን ማለታችን ነው። አሁን እነኚህ የቱሪስት መስህቦች እንዳሉ ሆነው መዝናኛዎች ባለመኖራቸው በሀገራችን ውስጥ የሚኖሩ በጣም በርካታ የውጭ ዜጎች ኢትዮጵያን እየለቀቁ እነኚህ መዝናኛዎች ወዳሉባቸው ሀገሮች ነው የሚሄዱት። ለምሳሌ ወደ ኬንያ ይሄዳሉ፣ ወደ ደቡብ አፍሪካ ይሄዳሉ፣ ወደ ጅቡቲም የሚሄዱ አሉ። ምንም የለም ማለት ይቻላል በእኛ ሀገር። አሁን ይሄ ያየሁት በጣም ተአምር ነው፣ አስገራሚ ነገር ነው፣ የምንመኘውም ነው።
ቱሪስቶችን ከተለያዩ የዓለም ክፍሎች ለመሳብ የቱሪዝም ዘርፉን ከማልማት ባለፈ ኢትዮጵያ ያላትን የቱሪስት መስህቦችን የማስተዋወቅ ስራ ትኩረት ሊሰጠው ይገባል ያሉት ዶክተር አያሌው ሲሳይ በሀገር ውስጥም የህብረተሰቡን የመጎብኘት ባህል ለማሳደግ መስራት እንደሚገባ ገልጸዋል።
በኢትዮጵያ ውስጥ የመጎብኘት ልምዳችን እየሞተ ነው። ይሄ ለምንድን ነው ሊሞት የቻለው? ሰው የመጎብኘት ልምዱ የቀዘቀዘው ለምንድን ነው? ምን የሚለው ከምን ጋር አያይዘዋለሁ? እኔ ከቅስቀሳ ጋር ነው የማያይዘው። ህብረተሰቡን ማሳወቅ አለብህ። እንዲያውም እኮ አንዳንድ ጊዜ የነፃ ጉብኝትም ማዘጋጀት አለብህ። ለማስለመድ እኛ አዲስ አበባ የባህልና የቱሪዝም ኮሚሽን በነበርንበት ጊዜ ጋዜጠኞችን እስከ 30 40 የሚደርሱ ጋዜጠኞችን ያሉትን መስህቦች፣ በአዲስ አበባ ዙሪያ ያሉትን መስህቦች እየወሰድን ማሳየት፣ እንደገና በኮንፈረንስ የሚመጡትን ሰዎችም ወደ 60 70 የሚሆኑ የኮንፈረንስ ሰዎችን ማሳየት። ይህ ነው እንግዲህ ቅስቀሳ የሚባለው። መጀመሪያ ማቅመስ ነው። በነጻ ታቀምሰዋለህ። ከዛ በኋላ የሚጣፍጠው ከሆነ እሱ ሊሄድበት ይችላል፣ ወደ ሌላ አልባሌ ቦታዎች ከሚሄዱ ማለት ነው።
አዳነች አቤቤ ነኝ፣ የገቢዎች ሚኒስቴር ሚኒስትር። መላው ኢትዮጵያውያንን፣ ግብር ከፋዮቻችንን፣ መላው ሰራተኞቻችንን እንኳን ለአዲሱ ዓመት በሰላም አደረሰን። በበጀት ዓመቱ 198 ቢሊዮን ብር በላይ መሰብሰብ ችለናል። በ2012 አዲስ ዓመት 248 ቢሊዮን ብር ለመሰብሰብ አቅደናል። አዲሱ ዓመት በተግባርም በመንፈስም ታድሰን ሀገራችንን የምንቀይርበት፣ ግብራችንን በታማኝነት የምንከፍልበት እንዲሆንልን እመኛለሁ።